السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም subscribe እያደረጋችሁ ቤተሰብ የሆናችሁም ከልብ አመሰግናለሁ። ክበሩልኝ፣ ኑሩልኝ። ወዳችኋለሁ፣ አከብራችኋለሁ። ዛሬ በአዲስ ርዕስ ተመልሼ መጥቻለሁ። የህይወት መንገድ ምርጥና አስተማሪ አዝናኝ የሆነ ድራማ ክፍል 1 ይዤላችሁ መጥቻለሁኝ። Share like እያደረጋችሁ አብራችሁኝ ሆኑ እስከ መጨረሻው። አመሰግናለሁ። ጽናት እንግዲህ በየሄደችበት መከራ ብቻ ነው የሚገጥማት። መጀመሪያ በቤቲና በኪራ ስትሰቃይ ነበረ፣ በኋላ በሳሮን ስትሰቃይ ነበረ። አሁን ደግሞ በእንጀራ ልጅ እየተሰቃየች ነው ማለት ነው። እንዲሁም ሳሚ የበፊት ፍቅረኛዋ ወይም ባሏ ነበረ፣ እንዲሁም የልጇ አባት ነበረ። ሙሉ ታሪኩን ከአሁን በፊት ሰምተነዋል፣ አዳምጠነዋል። ሁሉንም ከክፍል 1 እስከ ክፍል 57 ነበረ የሳሚና የጽናት ታሪክ ማለት ነው። አሁን ላይ ደግሞ የእንጀራ እናት ሆና እየተወነች ይገኛል። ብቻ ያም አለያም ከመከራ አልወጣችም። ዛሬም እንደውም የበለጠ ትልቅ መከራ ውስጥ ገብታለች። የእንጀራ እናት ሆና እየተወነች ነው። የእንጀራ ልጇ በጣም እያሰቃየቻት ይገኛል ማለት ነው። ምን እንማራለን፣ ምን እናተርፋለን እያለን አብረን ዘና ፈታ እያለን አብረን እንሁን። ጽናት እንግዲህ በአዲሱ ባሏ ቤት አልጋዋን እያነጣጠፈች በር ተንኳኳ። በሩን ማነው ብላ በድንገት ስትከፍተው ሳሚ ነበረ። ወይ ሳሚ አይኑን አፍጥጦ ጥርሱን አግጥጦ ዘው ብሎ የጽናት የባሏ መኝታ ቤት ድረስ መጥቷል ማለት ነው። እንግዲህ ሳሚ በጣም አይን አውጣና ፈጣጣ ሆኗል። እንዴት አግብታለች፣ ባለትዳር ሆናለች። እሷ ቤት ድረስ ጽናትን ፍለጋ መጣ ማለት ነው። እሷም በጣም ተደናግጣ ማን አሳይቶ ከየት መጣ እንዴት ገባ በጣም አናዘዘችውም። እሱም አይ በቃ በር ክፍት ነበር ገባሁ አገኘሁት፣ ቤትሽን ደግሞ በጥቆማ ነው ያገኘሁት፣ ሰው መርቶኝ ነው የመጣሁት በማለት ነገራት። እሷም እባክህን ታስገድለኛለህ ውጣ፣ እኔ ባለትዳር ነኝ፣ ካሁን በኋላ እኔን ማግኘት አልችልም፣ እኔም አንተን ማግኘት አልችልም፣ እባክህን ውጣ ብትለውም እሱ ግን አልፈልግም፣ አልወጣም፣ ናፍቀሽኛል እኮ ላቅፍሽ እፈልጋለሁ እያለ ሲከራከራት ባልየዋ ተቤት ተውጭ አንኳኳ። እሷም የምትጨብጠው መላው ቅጧ ጠፋት። ወዴት ትደብቀው? ሳሚን አንስታ ሽንት ቤት ቆለፈችበት። እዛ አስገባችሁና ቁጭ ብላ ከባሏ ጋር እያወራች እያለ እሷ በር በር ታያለች፣ ትደናገጣለች። እንደ ምን ሆነሽ ነው ዛሬ በሰላም ነው? ምን ሆነሽ ነው የምትደናገጪው? ምን ሆነሽ ነው እንደዚህ የፈራሽው? ሲላት አይ ሰላም ነኝ፣ በዚህ ሰዓት እንዴት መጣ? ስራ የለም እንዴ እያለች ስትጠይቀው አዎ ስራ አልነበረም ተመለስኩኝና ማረፍ እፈልጋለሁኝ ቡና እፈልጋለሁ ሲላት እሺ በቃ ሳሎና ላፍላለህ ስትለው አይ እስኪ ትንሽ አልጋ ላይ ጋደም ልበልና ድካሜን ላባረው ብሏት ባልዮ ወደ መኝታ ወደ ሳሎን ሳይሄድላት ቀረ። እሷም ተነስታ ቡናዋን ልታፈላ ወደ kitchen ገባች። በዚህ ሰዓት ሳሚ የት ነው? ሽንት ቤት ተቆልፎበታል። አቤት ውርዴት! የሰው ባለቤት ዘው ብሎ ያው መኝታ class ገብቶ ሊያዋርዳት ነበር። ህይወይም በጣም ተደናግጣ ስለነበረ ለዳዊት ደወለችለት። ዳዊት በጣም ደንግጫለሁ፣ ሳሚ ቤት ድረስ መጥቶ ያው መኝታ class ገብቶ አሁን ተፋጠውልሃል። ሰለሞንና ሳሚ ተፋጠዋል። በእርግጥ አልተያዩም። ነገር ግን ሳሚ ሽንት ቤት ቆልፌበታለሁ፣ ሰለሞን አልጋው ላይ ነው፣ ተፋጠዋልና ባክህን መላ ፍጠርልኝ ሳልዋረድ ስትለው እሱም እሺ አይዞሽ፣ እንደዚህ ለካ የሚጫወትብሽ ወንድም የላትም ብሎ ነው አይደል በማለት ዳዊትን በጣም ተናደደበትና ለሰለሞን ደወለለትና አሁን መንገድ ላይ አሞኝ ወድቄያለሁ ባክህን ድረስልኝ ብሎ ለሰለሞን ሲደውልለት ከዛ ሰለሞንም እንዴ ጧት ስትወጣ ሰላም አልነበርክም እንዴ ምን ሆንክ ሲለው እኔ እንጃ በድንገት አመመኝ አለው። ከዛ ዳዊትን ሊያመጣ ሰለሞን ከቤት ሩጦ ሲሄድ ሳሚን ከሽንት ቤት አስወጣችና ባክህን ውጣልኝ፣ ውጣልኝ፣ ባክህ ውጣልኝ፣ በቃ ከአሁን በኋላ እኔ አንተን አይንህን ማየት አልፈልግም ብላ ህይወትም ሳሚን ስታባረረው አልወጣም ፍጥጥ ብሎ እሷን ሲከራከራት የእንጀራ ልጅ ከትምህርት ቤት ትመጣለች። ከትምህርት ቤት ስትመጣ ሳሚን አሁንም ሶፋ ውስጥ ትደብቀዋለች። ከዛንም ልጅቷ ደግሞ አንቺ ምን ትሰሪያለሽ እዚህ? ምን እስካሁን አለሽ እንዴ?
ምን እያረግሽ ነው? አትሄጂም እንዴ ስትላት ምን አድርጌሽ ነው ግን እንደዚህ የምትጠይኝ? እኔ ምን አደረግኩ? እኔ ምን አጠፋሁ? ብላ ህይወትም ለልጅቷ መልስ ስትሰጣት መልስ ልትሰጪኝም አልፈልግም በጭራሽ፣ አንቺ ከእናቴ ቤት እግርሽ ነቅሎ እስካልወጣ ድረስ በጭራሽ እኔ አንቺን አልፋታሽም፣ ህይወትሽን የቁም እሳት ነው የማደርግብሽ፣ ከዚህ ቤት ውጪ ትላታለች። ህይወትም አንገቷን ደፍታ ዝም ትላታለች። ምንም መልስ አልሰጠቻትም። ተመልሳ አሁንም ወደ ሳሚ መታ እባክህን አሁንም ሳልዋረድ ውጣልኝ ከዚህ ከሶፋ ስር ተነስና ብላ ሳሚን እንደማንም ብላ ከዛ ቤት ታስወጣውና ታባረረዋለች። ሰለሞን ዳዊትን እንደማንም ደጋግፎ ቤት አመጣውና መኝታ class ካስተኛው በኋላ ህይወትም ከባሏ ጋር ምሳዋን ልትበላ ቅርባ እየበሉ እየተጫወቱ ዘና እያሉ ያለ ለምን ልጄን አልጠራሻትም እንዳልነገርሻትም ስትላት ወይ ሳልነግር እሷ ከሆነ የሰራሁትን ምግብ አልበላም ብላ እምቢ ብላለች ብላ ለአባቷ ትነግረዋለች። ህይወት እንደዚህ እያለች ስታወራ ልጅቷ ከኋላ መጣችና ምን ብሎ ሲደነግጥ እሱ አዎ እውነቷን ነው አልበላም፣ ምን አስደነገጠ? እኔ እሷ የሰራችውን ምግብ በጭራሽ ልበላ አልችልም በማለት ስትጮህበት አንቺ ልጅ ስርዓት ያዥ ብዬሻለሁ፣ ስርዓትሽን ያዥ፣ እናትሽ ናት አክብሪያት። ስለዚህ ምን አደረገችሽና ነው እዚች ልጅ ላይ የምትጮሂባት ሲላት እናቴ አይደለችም ልትሆንም አትችልም በማለት ለአባቷ መልስ ስትሰጠው ቆይ ያንቺ እናት ማናት? ከጎረምሳ ጋር አንቺን ባዶ ቤት ጥላሽ ሄደችው ናት ወይስ ህይወት ማናት? ያንቺ እናት ምን በደለችሽ ህይወት በማለት ልጅቷን ሲጮህባት ልጅቷም እስከ ዛሬ ድረስ ጮሆብኝ አታውቅም ነበር፣ ዛሬ ግን በአንዲት ተራ ሴት እኔን ቀየርከኝ ማለት ነው በማለት አባቷ ላይ መልሳ ጮኸችበት። ወይ ጉድ! የህይወት ፈተና እንዴት ነው? ሁል ጊዜ በፈተና እየተሞላ ህይወት ውስጥ ነው የምትገባው። እናም እሷም እባክህን በእኔ የተነሳ ከልጅ ጋር ልትጠላ አልፈልግም በጭራሽ እያለች ባሏን አጽናናችው። እሱ ግን ልጁ ላይ ጩሆ ወደ ክላሷ እንድትገባ አደረጋት። እንደዚህ እየተጨቃጨቁ እያለ ዳዊት ከኋላ ሆኖ እየሰማ ነበረ። በቃ ሰሊ እንደዚህ ሆናችሁ እየተጨቃጨቃችሁ በህይወታችሁ እንቅፋቱኝ ከምቀመጥ እኔ ልውጣ ብላ ስትለው ሰለሞን በጣም ተቆጣ። እኔ ህይወቴን ለማስተካከል እና ልጄን ለመምከር ለመቆጣት እየሞከርኩኝ አንቺ በድንገት ለምንድን ነው ስለመሄድ የምታወሪው? ለእኔ ሞራልና ለእኔ ስሜት አታስቢም እንዴ? ለምንድን ነው በድንገት የመሄድ ወሬ የምታወሪው? በማለት ህይወት ላይ በጣም ጮኸባት ማለት ነው። በዚህን ሰዓት ዳዊት ከኋላ ነበረና አንቺ አዎ እውነቱን ነው፣ እሱ እንዴት ነው ህይወቱን ለማስተካከል ልጁን እየተቆጣ እየመከረ እያለ አንቺ ለምንድን ነው ስለመሄድ የምታወሪውና ለሱ ሞራን አታስቢም እንዴ ለሱ ስሜት አታስቢ በማለት ህይወትንም ተቆጣት ማለት ነው። ህይወትም እኔ እኮ ህይወቴ ያው ፈተና ሆነብኝ፣ ከዛ ከፈተና ወጣው ስለ አሁንም ድጋሚ ፈተና ውስጥ ገባሁኝ። ስለዚህ ምን ላድርግ ብለህ ነው ወንድሜ? እኔም እኮ የማደርገው ነገር መላው ጠፍቶብኝ ነው አለችው። እና አብሽሪ እኔ ያለሁልሽ ካሁን በኋላ ከጎንሽ ነኝ ብሎ እቅፍ ሲያደርጋት ከኋላ መታ የእንጀራ ልጅቷ ትመለከት ነበር። አላልኩም ብራቦ አላልኩም፣ እናንተ እኮ ውሽማሞች ናችሁ። የኔን አባት እኮ ሸውደሽው ነው እዚህ የመጣሽው እንጂ ወንድሜ ሳይሆን ዳዊት ያንቺ ውሽማ ነው ብላ ስትናገር ዳዊት በጣም ተናደደ። አንቺ ላይ በእጄ ትጠፊያለሽ፣ በእጄ ስበብ ትሆኛለሽ እንዳልገልሽ እያለ ሲጮህ ባክህን ተረጋጋ ዴቭ፣ ባክህን ተረጋጋ፣ በቃ ተዋት እሷን እያለች ህይወት አጽናናችው። ሌላው እንግዲህ ወንድም መከታ ነው፣ ያስከብራል፣ የናቀንን ልኩ ያስገባልና ሳሚ ቤት ተደብቆ ገብቶ ዳዊት ልኩን አስገባው። በቦክስ እስከሚደማ ድረስ ድጋሜ ከአሁን ከዛሬ ጀምረ ከዚህ ሰዓት ጀምረ እህቴ አጠገባይህ እኔን አድርገኝ ብሎ ዝቶበት ነው የተመለሰው ማለት ነው። ዳዊት ከአሁን በኋላ ሳሚ ህይወትን ላያገኝ መቼም ቃል ባይገባም ግን ይፈራል። ምክንያቱም ከአሁን በኋላ አንተ እሷን ካገኘ እሷን ከረበሽ በህይወትህ እንደ ቆረጥ ቆጠረው ብሎ አስፈራርቶ ነበረ። በዚህም እንግዲህ ህይወት ለባሏ ያልነገረችው ነገር የድሮ ባሏን እንደምታገኘው ለባሏ አልነገረችውም ነበር። የድሮ ባሌ ይከታተለኛል፣ እኔ አልፈልገውም፣ እሱ ግን ይፈልገኛል፣ ይከታተለኛል እና አንድ ቀን የሆነ ነገር ያደርግሃል ብዬም እፈራለሁ በማለት ስትነግረው በጣም ተቆጣ። ይሄ ነገር እኮ በጣም ትልቅ ነገር ነው፣ አንቺ እኮ አሁን ህይወት ጀምረሻል፣ እንዴ ልትደብቂኝ ትችያለሽ? በማለት ተቆጣባት። እንግዲህ ተቆጣባት። የሚገርመውና የሚያስጠላው ነገር የህይወት የእንጀራ ልጅና ሳሚ ፍቅረኛሞች ናቸው። ምን አይነት ውስብስብ ውስጥ እንደገባች እንግዲህ የህይወት ፈተናዋ አሁንም ገና ሀ ብሎ ጀመረ። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ እስካሁን የሰማችሁት ይህን ይመስል ነበር። በቀጣይ ምን ይፈጠር ይሆን? አብራችሁኝ ሆኑ። ሁሌም ቤተሰቦች የሆኑ like አድርጉልኝ፣ share አድርጉልኝ። አብራችሁኝ ስለሆናችሁም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።